ርዕሰ ዜና። የአማራና የቤኒሻንጉል ጉሙዝ ክልሎች መንግስታት በሰላምና ደህንነት ጉዳዮች ዙሪያ በጋራ እንደሚሰሩ ገለጹ። ከኮንዶሚኒየም ዕጣ አወጣጥ ጋር በተያያዘ ተጠርጥረው የታሰሩት ዶክተር ሙሉቀን ጉዳዩ በሶስተኛ ወገን እንዲጣራላቸው ፍርድ ቤቱን ጠየቁ። ሱዳን በግጭት ምክንያት ዘግታው የነበረውን ከኢትዮጵያ ጋር የሚያዋስናትን ድንበር ዳግም መክፈቷን አስታወቀች። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሰኔ 11 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩም። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። የአማራና የቤኒሻንጉል ጉሙዝ ክልሎች መንግስታት በሰላምና ደህንነት ጉዳዮች ዙሪያ በጋራ እንደሚሰሩ ገለጹ። በቤኒሻንጉል ጉሙዝ ክልል መተከል ዞን በተወሰዱ እርምጃዎች አንጻራዊ ሰላም መስፈኑ የተገለጸ ሲሆን የሁለቱ ክልሎች ርዕሳነ መስተዳድሮች በአካባቢው ተገኝተዋል የተባለውን አንጻራዊ ሰላም ለማስቀጠል በጋራ እንደሚሰሩ አስታውቀዋል። በዞኑ በጸጥታ ችግሮች ምክንያት ተፈናቅለው ከነበሩት ወደ ቀያቸው የተመለሱት ወገኖች ተረጋግተው እንዲኖሩ ይሰራልም ተብሏል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በቤኒሻንጉል ጉሙዝ ክልል በተለይ በአማራ ብሔር ተወላጆች ላይ ባነጣጠሩ ጥቃቶች በመቶዎች የሚቆጠሩ ዜጎች መገደላቸውና በሺዎች የሚቆጠሩ ዜጎችም መፈናቀላቸው የሚታወስ ሲሆን በአካባቢው በተወሰዱ እርምጃዎች አንጻራዊ ሰላም መስፈኑ ተገልጿል። በዛሬው ዕለት በዞኑ በተካሄደው የችግኝ ተከላ መርሃ ግብር ላይ የተገኙት የአማራና የቤኒሻንጉል ጉሙዝ ክልል ርዕሳነ መስተዳድሮችን ጨምሮ የፌዴራልና የክልሉ ባለስልጣናት በአካባቢው ተገኝቷል የተባለውን አንጻራዊ ሰላም ለማስቀጠል በጋራ እንደሚሰሩ ተናግረዋል። ግድያና ትርምስ የነበረበት የመተከል ዞን ኢትዮጵያ ከነበሩባት ችግሮች አንዱ አካባቢ ነበር ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በአካባቢው በጥላቻ የተነሳው ግጭት ዜጎችን ለሞትና ለመፈናቀል ዳርጎ እንደነበር ጠቅሰው የጸጥታ ኃይሎች ከህዝቡ ጋር ባደረጉት ትግል አካባቢው ወደ ሰላም ተመልሷል ብለዋል። ርዕሰ መስተዳድሩ በንግግራቸው የአማራና የቤኒሻንጉል ጉሙዝ ክልል ዕጣ ፈንታ መለያየት አይደለም ያሉ ሲሆን ችግር ሲፈጠር በጋራ እየፈታን አብሮነትን ማስቀጠል ይገባል ሲሉም ተደምጠዋል። የውጭና የውስጥ ኃይሎች የህዝቦችን አንድነት ለመሸርሸርና አካባቢው እንዳይረጋጋ ሲያደርጉ ቆይተዋል ያሉት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው ሰላምና ፍቅር ወዳድ በሆኑት የሁለቱ ክልሎች ህዝቦች አማካኝነት በአካባቢው ሰላም ሰፍኗል ብለዋል። በመርሃ ግብሩ ላይ የተገኙት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ባደረጉት ንግግር መተከል ዞን ፍጹም ሰላምና ፍቅር የነበረበት አካባቢ ቢሆንም ከቅርብ ጊዜያት ወዲህ ግን ሀገርን ለማፍረስ የሚጥሩ ኃይሎች አካባቢውን ኢላማ አድርገዋል ሲሉ ገልጸዋል። አካባቢው ብዝሃነት ያለበት የህዳሴ ግድብ ግንባታ የሚከናወንበትና ከሱዳን ጋር የሚያገናኝ በመሆኑ ጠላት በአካባቢው ትኩረት ማድረጉን ገልጸው በተፈጸሙ ጥቃቶችም ወገኖቻችንን አጥተናል ብለዋል። ሚኒስትሩ በንግግራቸው አሁን ላይ አካባቢው ወደ ቀደመው ክብሩ ተመልሷል ያሉም ሲሆን በአካባቢው ወደ ቀያቸው የተመለሱ ዜጎች ተረጋግተው እንዲኖሩ መስራት ያስፈልጋልን በማለት የተገኘው ሰላም ዘላቂ እንዲሆን የሰላም ሚኒስቴር ከሁለቱ ክልሎች ጋር በጋራ እንደሚሰራም ተናግረዋል።
ከኮንዶሚኒየም ዕጣ አወጣጥ ጋር በተያያዘ ተጠርጥረው የታሰሩት ዶክተር ሙሉቀን ጉዳዩ በሶስተኛ ወገን እንዲጣራላቸው ፍርድ ቤቱን ጠየቁ። ከአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊነታቸው የተነሱት ዶክተር ሙሉቀን ሀብቱ ባለፈው አርብ በፖሊስ ቁጥጥር ስር ከዋሉ በኋላ ለመጀመሪያ ጊዜ ፍርድ ቤት ቀርበዋል። የፌዴራል መርማሪ ፖሊስ ተጠርጣሪው የታሰሩበት መነሻ ለፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በዛሬው ዕለት ይፋ አድርጓል። ተጠርጣሪው ዶክተር ሙሉቀን ሀብቱ በበኩላቸው ጉዳዩ በሶስተኛ ወገን እንዲጣራላቸው ፍርድ ቤቱን ጠይቀዋል። ተጨማሪ ዘገባ አለን። በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የቀረቡት የአዲስ አበባ ከተማ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ የተጠረጠሩበትን መነሻን የፌዴራል ፖሊስ መርማሪ ለችሎቱ ይፋ አድርጓል። ሐምሌ 1 ቀን 2014 ዓ.ም በወጣው 14ኛው ዙር የ20/80ና 3ኛ ዙር 40/60 የጋራ መኖሪያ ቤት ዕጣ አወጣጥ ስነ ስርዓት ብቁ የሆኑ 79 ሺህ ቆጣቢዎች ብቻ መኖራቸው ባንክ ማስታወቁን ፖሊስ የገለጸ ሲሆን ወደ ሲስተሙ 172 ሺህ ግለሰቦች በድብቅ እንዲካተቱ መደረጉን ገልጿል። 17 ዓመታትን በትዕግስት ገንዘቡን የቆጠበ ሕዝብ እየተጠባበቀ ባለበት ሁኔታ ደረጃውን ያልጠበቀ ሶፍትዌር በማልማት ከኢንሳ የጥራት ማረጋገጫ ባልቀረበበት ሁኔታ ላይ በሕዝብና በመንግስት የተጣለባቸውን ኃላፊነታቸውን ወደ ጎን በመተው ለሌሎች ጥቅም ለማስገኘት በማሰብ ከሌሎች ግብረ አበሮች ጋር በመሆን በተፈጸመ ወንጀል ነው ሲል ፖሊስ ለችሎቱ አስረድቷል። የቢሮ ኃላፊው የዶክተር ሙሉቀን ሀብቱ ሚና ምንድነው ተብሎ በፍርድ ቤቱ የተጠየቀው ፖሊስ የቢሮ ኃላፊው ዶክተር ሙሉቀን ከባለሙያ ምደባ ጀምሮ እስከ አፈጻጸም ድረስ እጃቸው አለበት ሲል ምላሽ ሰጥቶበታል። ተጠርጣሪው የቢሮ ኃላፊው ዶክተር ሙሉቀን በበኩላቸው የጋራ መኖሪያ ቤት ዕጣ አወጣጥ ሲስተም ውስጥ ያልቆጠቡ ግለሰቦች እንዲገቡ ተደርገዋል ተብሎ በተነሳብኝ ጥያቄ ላይ በሶስተኛ ወገን እንዲጣራልኝ ሲሉ ለፍርድ ቤቱ ጥያቄ አቅርበዋል። ተጠርጣሪው አክለውም ከንቲባዋ ወይዘሮ አዳነች አቤቤ በተገኙበት ሰኔ 1 ቀን 2014 ዓ.ም ከቤቶች ዳታ ቀርቦ ሙከራ ተደርጎ ከንቲባዋ ጥሩ ነው፣ ግልጽነትን ፈጥረናል ብለውናል በማለትም እጣው ከመውጣቱ ከ2 ቀን በፊት ታዛቢ ባለበት ሙከራ ተደርጎ መረጋገጡን ለችሎቱ አስረድተዋል። ፖሊስ እስካሁን የሰራውንና ቀሪ ስራም አልተገለጸም። ስለዚህም ደንበኛችን ዶክተር ሙሉቀን በዋስትና ወጥተው ጉዳያቸውን በውጭ ሆነው እንዲከታተሉ እንዲፈቀድልን ሲሉ ጠበቃ ሞላልኝ ፍርድ ቤቱን ጠይቀዋል። መርማሪ ፖሊስ በበኩሉ በዋስ ቢወጡ ጅምር የምርመራ መዝገብ ከመሆኑ አንጻር ማስረጃ የማጥፋት አቅም ስላላቸውና ከተለያዩ ተቋማት ጋር ግንኙነት ስላላቸው የሰው ምስክርም ሊያስተጓጉሉ ስለሚችሉ ዋስትናውን እንቃወማለን ሲል ተቃውሟል። እያንዳንዱ የተሳትፎ ድርሻን ለይተን ወደ መስመር ለመግባት የጠየቅነው የ14 ቀን የምርመራ ቀናትን ይፈቀድልን ሲል ነው ፖሊስ የጠየቀው። ተጠርጣሪው በጠበቃ ሞላልኝ መለሰና አዲያም ሰገድ አጥናፉ በኩል የፖሊስ የጥርጣሬ መነሻ ግልጽ ባልሆነበት ሁኔታ ላይ የቀረበው የተጨማሪ የምርመራ ጊዜ ጥያቄው የሕግ አግባብነት የሌለው ነው ሲሉ ተከራክረዋል። ጉዳዩን የተከታተለው ፍርድ ቤቱ ለተጀመረው የመነሻ ተጨማሪ ምርመራ ለማድረግ ማስፈለጉን ገልጾ የተጠርጣሪውን የዋስትና ጥያቄ ለጊዜው ውድቅ በማድረግ ለፖሊስ 14 ቀን ተጨማሪ ቀናትን መፍቀዱን ታሪክ አዱኛ ዘግባለች። በተመሳሳይ ከዚህ ወንጀል ጋር እጃቸው አለበት ተብለው የተጠረጠሩ 8 የሶፍትዌር ባለሙያዎችና አመራሮች ያቀረቡት የዋስትና መብታችን ይከበርልን ጥያቄ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ውድቅ አድርጎታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ፍቅርተ ከበደ መረጃዎችን ይዛለች። ተከታትለን እንመለስ።
ፓርላማው በዜጎች ላይ የሰብአዊ መብት ጥሰት የሚፈጽሙ አመራሮች ላይ እርምጃ እንዲወስድ አቶ ክርስቲያን ታደለ አሳሰቡ። የሕዝብ ተወካዮች ምክር ቤት በተደጋጋሚ ጊዜ የሚከሰትን በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት በአንክሮ ተመልክቶ መሰል ጥሰት የሚፈጽሙ አመራሮችን ጠርቶ ሊጠይቅና እርምጃዎችን ሊወስድ ይገባል ሲሉ የአብን የፖለቲካ ተወካዩ አቶ ክርስቲያን ታደለ አሳስበዋል። በሕግ ማስከበር ሽፋን ከአያያዝ ጀምሮ መብቶቻቸው የተጣሱና የተገደቡ ዜጎችን ሁኔታ በተመለከተ ለምክር ቤቱ የአቤቱታ ማመልከቻ መግባቱና ውይይት መደረጉን ያነሱት አቶ ክርስቲያን ጉዳዩ ለኢትዮጵያ ሰብአዊ መብቶች ኮሚሽን ተመርቶ እንደነበርም አስታውቀዋል። አቶ ክርስቲያን አክለው ምክር ቤቱ ሁለት ኮሚቴዎችን ወደ አማራና ኦሮሚያ ክልሎች በመላክ የማጣራት ስራ መሰራቱን ጠቅሰው ሁለቱም ኮሚቴዎች ባደረጉት ማጣራት የሰብአዊ መብቶች ጥሰት መፈጸሙን አረጋግጠዋል ብለዋል። ዛሬም ድረስ በዋስትና ከእስር ተለቀው ጉዳያቸውን በውጭ እንዲከታተሉ በፍርድ ቤት የተወሰነላቸውን ዜጎች ከእስር ከመልቀቅ አንጻር ችግሮች ቀጥለዋል ሲሉም በማህበራዊ የትስስር ገጻቸው ነቅፈዋል። ፖሊስ በፍርድ ቤት የሚሰጥ ዋስትና የዜጎች ህገ መንግስታዊ መብት መሆኑን በውል ሊያጤን ይገባል ሲሉ ያሳሰቡት የፓርላማ አባሉ አስፈጻሚው አካል፣ ህግ አውጪና የዳኝነት አካሉ እኩል መንግስትነታቸውን እየጎመዘዘውን ቢሆን ሊቀበለው ይገባልም ብለዋል። የኢትዮጵያ አየር መንገድ የቀድሞ ስራ አስፈጻሚ አቶ ተወልደ ገብረ ማርያም ሽልማት ተበረከተላቸው። የኢትዮጵያ አየር መንገድ የቀድሞ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የህይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል ባወጣው መግለጫ አቶ ተወልደ ሽልማቱ የተበረከተላቸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው 11 ዓመታት ላሳዩት የረዥም ጊዜ መርሃ ግብር እቅድ ዝግጅትና ቀውስን የመቆጣጠር ክህሎት እውቅና ለመስጠት ነው። አቶ ተወልደ እውቅና በማግኘታቸው የተሰማቸውን ደስታ ገልጸው የሽልማት ፕሮግራሙን ላዘጋጁት ፍላይት ግሎባል አስተዳደርና ሰራተኞች እንዲሁም ለቀድሞ የኢትዮጵያ አየር መንገድ ባልደረቦቻቸው ምስጋና ማቅረባቸውን ከኢትዮ ንግድና ኢንቨስትመንት መድረክ የተገኘው መረጃ ያመለክታል። አቶ ተወልደ ባለፈው የካቲት ወር ከጤና ጋር በተያያዘ በፈቃዳቸው ከኃላፊነታቸው መልቀቃቸው ይታወሳል።
ደቡብ ኮሪያ በፌዴራሉ መንግስትና በህወሓት መካከል ለማድረግ የታሰበውን ድርድር እንደምትደግፍ ገለጸች። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በኢትዮጵያ የደቡብ ኮሪያ አምባሳደር ከሆኑት ካንግ ጋር ተወያይተዋል። ኢትዮጵያ ከ6000 በላይ የሚሆን መከላከያ ሰራዊት በመላክ ለኮሪያ ሰላም ትልቅ አስተዋጽኦ ማበርከቷን የጠቀሱት አቶ አገኘሁ ተሻገር አሁናዊው የሁለቱ ሀገራት ግንኙነት መልካምና የሚበረታታ መሆኑን ተናግረዋል። አቶ አገኘሁ ስለ ኢትዮጵያ ወቅታዊ ሁኔታ ገለጻ ባደረጉበት ወቅት ኢትዮጵያ የገጠማትን ጦርነት በሰላማዊ መንገድ መፈታት አለበት የሚል ጽኑ አቋም እንዳላት ለአምባሳደሩ ገልጸውላቸዋል። አምባሳደር ካንግ በበኩላቸው ሁለቱ ሀገራት በተለያዩ ዘርፎች መልካም ትብብርና ግንኙነት እንዳላቸው ጠቅሰው በሀገራቱ መካከል ያለውን የንግድ፣ ኢንቨስትመንትና በሌሎች ዘርፎች ያሉትን መልካም ግንኙነቶች ሀገራቸው ይበልጥ አጠናክራ መቀጠል እንደምትፈልግ ገልጸዋል። ደቡብ ኮሪያ የሰሜኑ ጦርነት በሰላማዊ መንገድ መፈታት አለበት ብላ እንደምታምን ጠቁመው ለተጀመረው የሰላም እንቅስቃሴም ተገቢውን ድጋፍ ታደርጋለች ማለታቸውን ከፌዴሬሽን ምክር ቤት የተገኘው መረጃ ያመለክታል። የኤርትራ ስደተኞች ከአዲስ አበባ እየተያዙ በአማራና በትግራይ ክልል አዋሳኝ ወደሚገኙ ካምፖች እንዲገቡ እየተደረገ ነው ተባለ። ሪፊውጂስ ኢንተርናሽናል የተሰኘው ዓለም አቀፉ የስደተኞች ድርጅት ባወጣው መግለጫ የኢትዮጵያ መንግስት ከ100 በላይ የኤርትራ ስደተኞችን ከአዲስ አበባና ዙሪያዋ በማሰባሰብ መረጋጋት ወደሌለበት የአማራና ትግራይ ድንበር አካባቢ ወደሚገኙ የስደተኞች ካምፖች በግዳጅ እየወሰደ ነው ብሏል። ይህ ጉዳይን በተመለከተ በመገናኛ ብዙኃን እየተሰራጨ ያለው መረጃ እንዳሳሰበው የጠቀሰው ድርጅቱ አካባቢው በተለይ በተደጋጋሚ ለተፈናቀሉና አፈናና ሌሎች የመብት ጥሰቶች ለደረሰባቸው ኤርትራውያን ስደተኞች አደገኛ ነው ብሏል። በተጨማሪም የተባበሩት መንግስታት ድርጅት የስደተኞች ኤጀንሲና ሌሎች የእርዳታ ቡድኖች ወደ እነዚህ የስደተኞች መጠለያ ቦታዎች እንዳይደርሱ ተከልክለዋል ያለው መግለጫው እርምጃው ኢትዮጵያ ስደተኞችን የመጠበቅን የሀገር ውስጥና ዓለም አቀፍ ግዴታዎችን ይጥሳል ሲል ወቅሷል። ድርጅቱ አክሎም ሁሉም ተዋናዮች ስደተኞችን አስጊ ወደ ሆኑባቸው ቦታዎች እንዳይመልሱ በማድረግ የሀገር ውስጥና የዓለም አቀፍ ሕግን እንዲያከብሩ ጥሪ አቅርቧል።
ሱዳን በግጭት ምክንያት ዘግታው የነበረውን ከኢትዮጵያ ጋር የሚያዋስናትን ድንበር ዳግም መክፈቷን አስታወቀች። በኢትዮ ሱዳን የድንበር ውዝግብ ጉዳይ በትናንትናው ዕለት የተወያየው የሱዳን መከላከያና የደህንነት ምክር ቤት በግጭቱ ምክንያት ተዘግቶ የነበረውን የሁለቱን ሀገራት ድንበር ለመክፈትና የሀገራቱን ግጭት በሰላማዊ መንገድ ለመፍታት ውሳኔ ማሳለፉን ባወጣው መግለጫ አስታውቋል። የታጠቁ ኃይሎች ወደ ሱዳን ግዛት እንደማይገቡ ከኢትዮጵያ መንግስት በኩል ቃል መገባቱንም መግለጫው አትቷል። ፍቅርተ ከበደ ዝርዝር ዘገባ አላት።
ከሳምንታት በፊት ሱዳን ወታደሮቿ በኢትዮጵያ መከላከያ ሰራዊት አባላት ተገድለውብኛል የሚል ክስ ካሰማች በኋላ ኢትዮጵያ ውንጀላውን መሰረተ ቢስ ስትል ውድቅ ያደረገችው ሲሆን ሁለቱ ሀገራት መካረር ውስጥ ገብተው እንደነበር አይዘነጋም። ይህን ተከትሎ የሱዳን ጦር በኢትዮጵያ ድንበር አካባቢ የከባድ መሳሪያ ጥቃት ሲፈጽም የነበረም ሲሆን ከኢጋድ ስብሰባ ጎን ለጎን በኬንያ ናይሮቢ ተገኝተው የመከሩት ጠቅላይ ሚኒስትር አብይ አህመድና የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ውዝግቡን በሰላማዊ መንገድ ለመፍታት መስማማታቸው ተገልጾ ነበር። በድንበር ውዝግቡ ጉዳይ በትላንትናው ዕለት የተወያየው የሱዳን የመከላከያና የደህንነት ምክር ቤት የሀገሪቱ ባለስልጣናት በግጭቱ ምክንያት ዘግተውት የነበረውን ድንበር ለመክፈት ውሳኔ ማሳለፋቸው ተዘግቧል። በወታደራዊ መሪው ጀነራል አብዱል ፈታህ አልቡርሃን የተመራው የምክር ቤቱ ስብሰባን ተከትሎ የወጣው መግለጫ ካርቱም ከኢትዮጵያ ጋር የገባችበትን ግጭት በሰላማዊ መንገድ ለመፍታት መወሰኗን አትቷል። የሱዳን ባለስልጣናት ከዚህ ውሳኔ ላይ የደረሱት ጀነራል አብዱልፈታህ አልቡርሃን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት እየተባባሰ ለሄደው የሁለቱ ሀገራት አለመግባባት እልባት ለመስጠት አስቸኳይና ቋሚ መፍትሄ እንደሚያስፈልግ በደረሱት ስምምነት መሰረት መሆኑን በመግለጫው ተመልክቷል። ከዚህ ባለፈ በኢትዮጵያ በኩል የታጠቁ ኃይሎች ወደ ሱዳን ግዛት እንደማይገቡ ቃል መገባቱን ያነሳው መግለጫው ህጋዊ መንገድን ተከትሎ ይተገበራል የተባለው የድንበር አካባቢውን የመክፈት ውሳኔ ከትላንትናው ዕለት ጀምሮ የሚተገበር መሆኑን አመልክቷል። ሁለቱ ሀገራት በሚያዋስኗቸው የድንበር አካባቢዎች የጸጥታ እንቅስቃሴዎችንና የታጠቁ ኃይሎችን ለመቆጣጠር በጠንካራ ትብብር እንዲሰሩ የመከላከያና የደህንነት ምክር ቤቱ መወሰኑ ተዘግቧል። በሌላ በኩል ሱዳን ከምዕራብ ኢትዮጵያ አካባቢዎች ጋር በምትዋሰንበት የብሉ ናይል ግዛቷ ባለፈው ሳምንት በተቀሰቀሰው የጎሳ ግጭት ምክንያት የሟቾች ቁጥር 65 መድረሱ ተነግሯል። ሱዳን ከኢትዮጵያ ጋር በምትዋሰንበት ብሉ ናይል ግዛቷ ደቡብ ምስራቃዊ ክፍል የአንድ አርሶ አደር መገደልን ተከትሎ ሀውሳና በርታ በተባሉ ጎሳዎች መካከል በተቀሰቀሰው ግጭት በርካቶች መገደላቸውና መቁሰላቸው እንዲሁም በርካታ የንግድ ሱቆች በቃጠሎ መውደማቸው ተገልጿል። እንደ ዥንዋ ዘገባ በግጭቱ የሞቱ ሰዎች ቁጥር 65 የደረሰ ሲሆን ከ160 በላይ ሰዎች መቁሰላቸውና በመቶዎች የሚቆጠሩ ነዋሪዎች መፈናቀላቸው ተገልጿል። የአካባቢው ባለስልጣናት የጸጥታ ኃይሎችን በማስፈር ባለፈው ሮብ የተቀሰቀሰውን ግጭት መቆጣጠራቸው የተገለጸም ሲሆን በርካታ ሰዎች ከግጭቱ ጋር በተገናኘ በቁጥጥር ስር መዋላቸውን ሮይተርስ ዘግቧል። የብሉ ናይል ግዛት አስተዳደርን መግለጫ የጠቀሰው መግለጫው ግጭቱ በተቀሰቀሰባቸው ዳማዚንና ሮሴርስ በተባሉ ከተሞች የሰዓት እላፊ ገደብ መጣሉና መሰብሰብ መከልከሉን አስነብቧል። ብሉ ናይል ግዛት በምዕራብ በኩል ኢትዮጵያ ከሱዳን ጋር የምትዋሰንበት አካባቢ ሲሆን በተለይም በቤንሻንጉል ጉሙዝ ክልል ተደጋጋሚ ጥቃቶችን የሚፈጽሙት የሱዳን ታጣቂዎች መነሻቸው ከዚህ ግዛት እንደሆነም ይነገራል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ኢትዮጵያ ባቀረበችው ጥያቄ መሰረት የኢትዮጵያ አበዳሪዎች ኮሚቴ በብድር ክፍያ ሽግሽግ ዙሪያ ዛሬ እንደሚወያይ ተገለጸ። ኮሚቴው ውይይቱን የሚያደርገው ኢትዮጵያ አበዳሪዎች የብድር ማስተካከያ እንዲያደርጉ ያቀረበችውን ጥያቄ ተከትሎ ነው። የዕዳ ተጋላጭነትን ለመቀነስ መወሰድ ባለባቸው የፋይናንስ እርምጃዎች ላይ ትኩረቱን ያደረገውና ከሰሞኑ በተካሄደው 9ኛው የፓሪስ ፎረም ላይ የተሳተፉት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አበዳሪዎች የቡድን 20 የብድር ማገገሚያ የጋራ ማዕቀፍ መሰረት በማድረግ የዕዳ እፎይታቸውን መቼ ተግባራዊ እንደሚያደርጉ በግልጽ ማሳወቅና ማዕቀፉን ተግባራዊ ማድረግ እንዳለባቸውም ገልጸው ነበር። በዚሁ መሰረት በፈረንሳይና ቻይና ሊቀመንበርነት የሚመራው የኢትዮጵያ አበዳሪዎች ኮሚቴ በብድር ክፍያ ሽግሽግ ላይ ዛሬ ተወያይቶ ውሳኔ እንደሚያሳልፍ ሮይተርስ ዘግቧል። የቡድኑ አባል ሀገራትና የፓሪስ አበዳሪዎች ክለብ በፈረንጆቹ 2020 ባሳለፉት ውሳኔ መሰረት እንደ አውሮፓውያኑ አቆጣጠር መስከረም ወር 2021 የኢትዮጵያን የዕዳ እፎይታ ጥያቄ የሚመለከት ኮሚቴ ተቋቁሞ ነበር። ኮሚቴው እንደ አውሮፓውያኑ አቆጣጠር በመስከረም ወር 2022 በብድር ማስተካከያ ላይ ውይይት አድርጎ የነበረ ቢሆንም በሰሜኑ ጦርነት ምክንያት ተጨባጭ ውሳኔዎችን ሳያሳልፍ ቀርቷል። በታንዛኒያ በእስር ላይ የነበሩ 126 ኢትዮጵያውያን ወደ ሀገራቸው ተመለሱ። ታንዛኒያን አቋርጦ ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች በቁጥጥር ስር እየዋሉ ለእስር እንደሚዳረጉ ይታወቃል። በዛሬው ዕለትም በሁለተኛ ዙር በእስር ላይ የነበሩ 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በሀገሪቱ ከሚገኘው የዓለም አቀፉ የስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸው ተገልጿል። የተቀሩትም በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ ሀገራቸው መመለስ እንዲችሉ እየተሰራ እንደሚገኝ ነው ኤምባሲው ያስታወቀው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ባሳለፍነው ሐሙስ ሰጥተውት በነበረው መግለጫ በአፍሪካ ሀገራት እስር ቤቶች ያሉ 12,000 ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ እንደሚጀመር ገልጸው ነበር። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ላይ ለረሃብ፣ ለእስር፣ ለጾታዊ ጥቃት፣ ለአስከፊ ስቃይ ብሎም ለሞት እንደሚዳረጉ በተደጋጋሚ ይገለጻል። በሶማሊያ ዋና ከተማ ሞቃዲሾ አንድ አውሮፕላን ለማረፍ ሲሞክር ባልተለመደ ሁኔታ ወድቆ መከስከሱ ተገለጸ። በሶማሊያ ዋና መዲና ሞቃዲሾ በሀገር ውስጥ በረራ ላይ የነበረ አንድ አውሮፕላን አደን አዴ አውሮፕላን ማረፊያ ላይ ለማረፍ ሲሞክር ባልተለመደ ሁኔታ ወድቆ የተከሰከሰ ሲሆን አውሮፕላኑ ከተከሰከሰ በኋላ ከዚህ በፊት ብዙም ባልታየ ሁኔታ ወደ ላይ ተገልብጦ ታይቷል። ይሁን እንጂ በዚህ አውሮፕላን አደጋ ወቅት በውስጡ በነበሩት ከ30 በላይ ሰዎች ላይ የሞት አደጋ እንዳልደረሰ የተገለጸም ሲሆን አደጋውን ተከትሎ ከሞቃዲሾ አውሮፕላን ማረፊያ አቅራቢያ የተነሱት ምስሎች አውሮፕላኑ ከተከሰከሰበት ቦታ ላይ ጥቁር ጭስ ሲወጣ አሳይተዋል። ከስፍራው የወጡ ምስሎች የእሳት አደጋ ሰራተኞች እሳቱን ለማጥፋት ሲረባረቡ ያሳዩ ሲሆን በዚህም ፎከር 50 የተባለ አውሮፕላን ደረቱን ለሰማይ ሰጥቶ በጀርባው ተገልብጦ ታይቷል። ባለቤትነቱ የጁባ አየር መንገድ የሆነው አውሮፕላኑ በሀገር ውስጥ በረራ ላይ የነበረ ሲሆን ከባይዶዋ ከተማ ተነስቶ ወደ ዋና መዲናዋ ሞቃዲሾ እየበረረ ሳለ አደጋው እንዳጋጠመው ባለስልጣናት ተናግረዋል። መንገደኞችና የበረራ ቡድን አባላትን ከአደጋው መታደግ እንደተቻለ የአየር መንገዱን ባለስልጣናት ጠቅሰው የዘገቡት የሀገሪቱ መገናኛ ብዙኃን የአደጋው ምክንያት ምን እንደሆነ ግን ያሉት ነገር የለም። ጋና ከኢቦላ ጋር ተመሳሳይ በሆነ ቫይረስ ሰዎች መሞታቸውን አስታወቀች። ጋና በፍጥነትና በቀላሉ ተላላፊ በሆነው ገዳይ ቫይረስ ሁለት ሰዎች መሞታቸውን አስታውቃለች። ማርበርግ የተባለው ይህ ቫይረስ ኢቦላን ከሚያመጣው ቫይረስ ጋር ተቀራራቢ መሆኑ ተገልጾ ሁለቱም ታካሚዎች በደቡባዊ አሻንቲ ግዛት ሕክምና ሲሰጣቸው ቆይቶ ሕይወታቸው አልፏል ነው የተባለው። በዚህ ወር መጀመሪያ ላይ የተወሰደው የታማሚዎቹ ናሙና በዚህ ገዳይ ቫይረስ መያዛቸውን ያመለከተ ሲሆን ሴኔጋል ያለ ቤተ ሙከራም ይህንኑ አረጋግጧል። የሀገሪቱ የጤና ባለስልጣናት በቫይረሱ ተይዘው ሕይወታቸው ካለፉት ሰዎች ጋር ንክኪ ነበራቸው ተብለው የተጠረጠሩ 98 ሰዎች በለይቶ ማቆያ ውስጥ እንደሚገኙም ገልጸዋል። ቫይረሱ ወደ ሰዎች የሚተላለፈው ከሌሊት ወፎች ሲሆን በሰዎች መካከል ደግሞ ከሰውነት ከሚወጣ ፈሳሽ ጋር በሚኖር ንክኪ አማካኝነት ነው። በዚህ ገዳይ በሆነ ቫይረስ የተያዙ ሰዎች ከባድ የራስ ምታት፣ ትኩሳት፣ የጡንቻ ህመም፣ ደም ማስመለስና የደም መፍሰስ ምልክት ይታይባቸዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት